Special need Down syndrome እና ከሁለት ልጆቼ ጋር እኖራለሁ ማለት ነው። እና ድሮ እየኖርኩ እያለ በአጋጣሚ ጆሮዬን አሞኝ ወደ ሕክምና ስሄድ ዶክተሬ ምንም የለሽም እያለ ብዙ ጨቀጨቀኝ። መጨረሻ ላይ ግን በጣም አሞኝ ራስ ምታት፣ ጆሮዬን፣ አንገቴ፣ ከዛ በኋላ የካንሰር የአፍንጫ ካንሰር ተገኘብኝ። አንገቴ ላይ እንትን ብሎ ወጣ ፈንድቶ ማለት ነው።
ሰውየው ከለለኝ።
ከዛ በኋላ ሕክምና ተመረመርኩኝ፣ እንትን ታከምኩኝ ማለት ነው። ታክሜ ዳንኩኝ ማለት አጭር ተናገሪ ስለተባልኩኝ ረጅም ሌላ ጊዜ በደንብ አወራዋለሁ።
ሰውየው ጋርዷት የለ እንዴ?
ትናንትና ደግሞ ተናግሬዋለሁ።
ሰውየው ጋረደ።
እና ለእህቶቼ ማስተላለፍ የምፈልገው ከበሽታ በፊትና ከበሽታ በኋላ የሚመጣውን ነገር ትንሽዬ ልንገራችሁ ማለት ነው። እኔ በጣም ስታመም በቃ ዓይንሽን በማንኪያ አውጥተሽ ጣይ፣ ጆሮሽን ደግሞ በመቀስ ቆርጠሽ ጣይ፣ በቃ እንደዛ ይለኝ ነበረ ህመሙ ማለት ነው። ግን ሁለት ልጆች አሉኝ። አሁን ሁለት ልጆቼን ደግሞ ምን ላድርጋቸው? በቃ ስለ ልጆቼ በቃ እግዚአብሔር ትንሽ እድሜ ስጠኝና ልጆቼ እንኳ ከፍ ብለው ስልክ መደወል እንዲችሉ በቃ እያልኩኝ ጸልይ ነበረ። እግዚአብሔር ይመስገን። መጨረሻ ላይ ግን ታክሜ በኪሞና በጨረር ዳንኩኝ።
አለ እሱ አለ እሱ
ሰውነቴ lose አድርጌያለሁ 35 ኪሎ። ይሄ አሁን የምነግራችሁ ከ5 ዓመት በፊት ነው። አሁን ጨረሩ 34 ጊዜ ጨረር ስለወሰድኩኝ ጨረር ደግሞ በተፈጥሮ ሰውነትህን ይጎዳዋል፣ በሽታውን ያጠፋዋል።
ተቀየር አለች ወንበር ልታመጣ ሄዳለች።
ግን እንትን ቆዳ አሁን የምታዩት ቆዳ ዛሬ እንደዚህ አምሬ የምታዩ ሁለተኛ ቆዳዬ ነው ማለት ነው። እግዚአብሔር ይመስገን ድኜ ማለት ነው። ይሄ ማለት በቃ ልክ ከበሽታው በፊት በጣም ስለሚያመኝ የፈለገ በሽታ ይሁን አልደነግጥም፣ ብቻ ከዚህ ህመም አስታግስልኝ ብዬ እግዚአብሔር ፊት ጸለይኩ ማለት ነው። ከዛም ለልጆቼ መኖር እንዳለብኝ ደግሞ አወቅኩ እንትን አሰብኩ ማለት ነው። እና ከዛ በኋላ ራሴን ተታግዬ ልክ ካንሰር አለብሽ ሲባል አልደነገጥኩም። በቃ at least ህመሜን አውቄያለሁ፣ ወደ መፍትሄው እሄዳለሁ ብዬ በዛ መሰረት ታክሜ ድኜ ይኸው ዛሬ እግዚአብሔር አግዞኝ በህይወት ኖሬያለሁ። በዚህ አጋጣሚ ሀያት መሐመድ በቃ ስለጋበዘችኝ ያንቺ ህይወት ለብዙዎቹ ያስተምራል ብላ ስለጋበዘችኝ በዓለም አደባባይ እንድታይ ስላደረገችኝ በጣም አመሰግናለሁ። ሁላችሁንም ማሚዬ፣ ናርዲ፣ ሳሪ ሁላችሁም እዚህ ያላችሁት በሙሉ በጣም አመሰግናለሁ። በቃ ሌላ ጊዜ ደግሞ በደንብ ቲክቶክ ላይ ስለ ራሴ አወራለሁ ማለት ነው። አሁን ግን ካለን ጊዜ ላይ በደንብ ጊዜያችንን እንድንጠቀም አመሰግናለሁ። ካንሰር በጊዜ ከታከመ ይድናል። ሁለት አይነት ካንሰር አለ። አንዱ aggressive ነው፣ አንዱ ደግሞ ታክሞ የሚድን ነው እና አትፍሩት። ማንኛውም በሽታ ማለት ነው። በቃ ተስፋችሁ ከሞተ አንድ ሰውም ይሞታል። ግን ተስፋ አለኝ እድናለሁ በሚል ማንኛውም በሽታ ስኳር ይሁን ጨጓራ ይሁን ሌላ ካንሰርም ይሁን ምናምን ተስፋ አለመቁረጥ ነው። ይህንን ደግሞ ከራሴ ህይወት ተማሩ። አመሰግናለሁ። በቃ ይህን እድል ስለተሰጠኝ አመሰግናለሁ። እግዚአብሔር ያክብርልኝ።
ማሚዬ የምትጨምርላችሁ ነገር አለ። ስለዚህ ትንሽ ከማሚ ጋር ትቆያላችሁ ማለት ነው።
Okay, sorry. Okay, እንግዲህ እኔ as a nurse አሜሪካን ሀገር registered nurse ነኝ። የምሰራው women center ነው። Women center ማለት ያው ህፃናት፣ እናቶችንና ነፍሰ ጡሮችን እንደዚሁም ደግሞ እንደናንተ አይነት ልጃገረዶችን የሚያጠቃልል ቦታ ላይ ነው የምሰራው። እና አሁን ካንሰር ስለተነሳ አንዳንዴ አስቀድሞ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለ። እና በጣም ቀላል ቀላል ነገሮች አሁን ለምሳሌ ስሟን አልጠራም። እዚህ ውስጥ አንድ ልጅ አለችኝ። በአንድ ወቅት ካንሰር ያዛት ብለን በጣም ተጨንቀን ተጨንቀን ሆስፒታል ሄዳ ስትመረመር ግን ካንሰር አልነበረም። ይሄ ካለማወቅ ነው። እና ብዙ ጊዜ የጡት ካንሰር፣ የማህፀን በር ካንሰር፣ ፕሮስቴት ደግሞ የወንዶች ፕሮስቴት፣ ፕሮስቴት ማለት በአማርኛ ምን እንደሆነ አላውቀውም። የዛ ካንሰር በቀላሉ ከተገኘ፣ እንደገና የአንጀት የ colon ካንሰር በቅድሚያ ከተገኘ በጣም ወደ 75% የመዳን እድል አለው ማለት ነው። እንደውም በጣም ባይገርማችሁ አሁን እኔ ባለፈው አንዱ ነርስ ጓደኛዬ colon cancer ይዟት ቶሎ ስለተገኘ አሁን በኪኒን ሆኗል። ጨረር ኬሞቴራፒ ምናምን ቀርቷል። እሺ፣ ኪኒን እየሰጧት አሁን በጣም እየዳነች ነው። ፀጉሯ ሁሉ እንዳይረግፍ። እንግዲህ ኪሞቴራፒ በምንሰጥበት ሰዓት ያው cancer cell የራሳችን ሴል ነው፣ ተቀይሮ እጢ ሆኖ ራሳችንን የሚያጠቃን እጢ ሲሆን ማለት ነው። ያንን ለመግደል የሚጠቀሙት ያ chemotherapy normal ሴላችንን ጭምር ይገላል። በተለይ አዳዲስ የሚወጡ ሴሎችን ሲገል ፀጉራችንን የሚያበቅሉና ጡታችንን የሚያበቅሉ ሴሎች በየቀኑ ነው የሚፈጠሩት ማለት ነው። እነዛን ጭምር ስለሚገድል ለዚህ ነው ፀጉራችንን lose የምናደርገው። እና ቀላል simple የሆነ ነገር እኔ የምነግራችሁ ሻወር ስትታጠቡ፣ በተለይ ሴቶች ልጆቼ ሻወር ስትታጠቡ፣ sorry፣ ያዡ እንደዚህ ሻወር ስንገባ ማለት ነው፣ በቀላሉ የቀኝ ጡታችሁን የምትመረምሩ ከሆነ እጃችሁን እንደዚህ ታደርጉታላችሁ። ከዛ በኋላ እጃችሁን flat ታደርጉና ወንዶችም by the way ወንድም የጡት ካንሰር አለ guys፣ የሴት ብቻ አይደለም። ትመረምራላችሁ ሰውነታችሁን በደንብ አንድ ነገር ሳታቋርጡ ትመረምራላችሁ። መጨረሻ ላይ ጡታችሁን ስትጨምቁት ደም ያለው ነገር Thank you so much. Okay. So በምትጨምቁበት ሰዓት ደም ቅልቅል ያለው ፈሳሽ፣ በተለይ የማታጠባ ሴት ምንም አይነት ፈሳሽ ከጡቷ መውጣት የለበትም። የማታጠባ ሴት ምንም አይነት ፈሳሽ ከጡቷ መውጣት የለበትም። አረንጓዴም ይሁን፣ okay, yeah፣ አረንጓዴም ይሁን ቢጫም ይሁን ቀይም ይሁን any አይነት ፈሳሽ የማታጠባ ሴት፣ ልጅ ወልዳ ግን አመት 2 አመት የሆናት ሴት still የተወሰነ ፈሳሽ ሊኖር ይችላል። ያንን እንዳትደነግጡ። ማሚ እኮ እንዲህ ብላ ጡቴን ስመረምረው የሆነ ፈሳሽ ወጣኝ። ወንዶችም ቢሆን ሁሌ best time ጡታችሁን ለመመርመር ሻወር በምትወስዱበት ሰዓት ወይም ደግሞ አልጋችሁ ላይ ስትተኙ የቀኝ ጡታችሁን ለመመርመር ከፈለጋችሁ እጃችሁን flat ታደርጉና አንድ ነገር skip ሳታደርጉ ሳትዘሉ እንደዚህ እያደረጋችሁ ታዳምጡታላችሁ። ከዶክተርም ይልቅ ሰውነታችሁን ራሳችሁ ማዳመጥ ሞክሩ። Okay፣ ከዛ ያልሆነ ቁርብጭ ያለ ጠንካራ ነገር ካያችሁ immediately ዶክተር ጋር ሂዱ። Okay፣ immediately አትፍሩ፣ ዶክተር ጋር ሂዱ። ቶሎ ከተያዘ የመዳን እንትን እድላችሁ በጣም high ነው፣ ትድናላችሁ ማለት ነው። ገብታችኋል? እንደገና የግራ ጡታችሁን እንደዚሁ all the way ብብታችሁ ድረስ ውስጡ እየገባችሁ check አድርጉ። Okay፣ ሰውነታችሁን ራሳችሁ አዳምጡት። አንዳንዴ እኔ ምን ይገጥመኛል መሰላችሁ? አሁን ባለፈው አንድ የሆነች ልጅ፣ በጣም ህፃን ልጅ ናት፣ የ24 ዓመት ልጅ፣ የደም ግፊቷ 180 በ110 ነበረ። ልጅ ወልዳ ነው የመጣችው። የ24 ዓመት ልጅ ነች እና እንደውም እናቷና እኔ the same እድሜ ነን። እናቷና እኔ ተቀላለድንና ስንት ዓመትሽ ነው ስላት 52 ስትል እኔ 56፣ በጣም እንቀራረባለን ምናምን ስል ልጅቷ ግን የ24 ዓመት ልጅ ናት፣ ከእናቷ በላይ የምትበልጥ ትመስላለች። እና ከዛ እንዲህ guys እናንተ በጣም ልጅ ትመስላላችሁ ስትል እኛ እንደናንተ አንጨናነቅም። እና አንደኛ cause ለደም ግፊት፣ ለስኳር፣ depression፣ ካንሰር አንደኛው ምክንያት stress ነው guys፣ stress ነው። ለዚህ ነው እኔ ሁልጊዜ ሮብ ሮብ ተቀምጬ ለእናንተ ሳስተምር enjoy every minute፣ ይችን ደቂቃ በቃ አሁን እናወራለን ስንለይ it's gone፣ አታገኙትም፣ ተመልሶ አይመጣም በ life ኣችን። ወደ ላይ የሚገርማችሁ ነገር እያደግን ነው የምንሄድ የሚመስላችሁ አይደለ? Life ኣችን እድሜያችን እየቀነሰ ነው የምንሄደው። Okay፣ ስለዚህ ቀናችሁን enjoy አድርጉ። የሚያበሳጭ ነገር ከገጠማችሁ just know ምን እንደሚያስደስታችሁ። አሁን እኔ ለምሳሌ ልክ የሆነ ነገር stress ሲበዛብኝ ሄጄ ሻወሬን ወስጄ ሽቶዬን ተለቃልቄ ቆንጆ ልብስ ለብሼ ወጣ ስል ወይ movie ስገባ ያ stress አይኖርም ማለት አይደለም። ግን stress ኣችሁን ራሳችሁ እንዴት አድርጋችሁ ልታቀሉት እንደምትችሉ ያንን way ፈልጉ። ሰውነታችሁን አዳምጡ። ለምሳሌ ምግብ በልታችሁ ሆዳችሁ በጣም bloated የሚሆን፣ በቃ እየተነፋፋ የሆነ በቃ ውጋት የሚሰማችሁ ከሆነ just ዶክተር ጋር ሂዱ። Okay፣ ዶክተር ጋር ሂዱ። በግምት ማዳም የምትሰጣችሁ መድኃኒት አትውሰዱ። Okay፣ የእኔ መድኃኒት ለእኔ ነው። የኛ ሰውነታችን በሙሉ የተለያየ ነው። የኔ መድኃኒት ለእኔ ሊሰራ ይችላል፣ ለእናንተ ላይሰራ ይችላል። ዝም ብሎ በግምት የእንትናን መድኃኒት አንቲባዮቲክ ብትውጡ አይሻላችሁም። ስለዚህ አንቺ ላይ invest ካላደረግሽ፣ አንቺ ካልኖርሽ ለማን ነው የምትኖሪው? አንቺ ላይ ካላጠፋሽው ገንዘቡ ለማን ነው የሚሆነው? Okay፣ መጀመሪያ እናንተ ስትኖሩ ነው ቤተሰብ ማኖር የምትችሉት፣ ዘመድ ማኖር የምትችሉት። እና ካንሰር፣ ማንኛውም ካንሰር ቀድሞ ከተገኘ የመዳን እንትን አለው። ሌላው depression ነው። ሌላው ደግሞ እቃ በምታነሱበት ሰዓት ደግሞ proper body mechanism ነው የምንለው በእንግሊዝኛ፣ በአማርኛ እንግዲህ እቃን በትክክል ማንሳት ማለት ነው። ሁልጊዜ እንደዚህ ጎንበስ ብላችሁ ወገባችሁን አትጠቀሙ። ብዙ ልጆቼ ስለ ወገብ complain ታደርጋላችሁ። በምትጠቀሙበት ሰዓት ጉልበታችሁን፣ እግራችሁ እንደዚህ ሰፋ አድርጋችሁ ጉልበታችሁን ሰበር አድርጉት፣ እንደዚህ ዝቅ አድርጋችሁ ማለት ነው። ከዛ በኋላ ወረድ ብላችሁ ያንን እቃ ታነሱታላችሁ። Okay፣ ስታነሱት ሙሉ body ኪሏችሁ ጉልበታችሁ ላይ ነው የሚሆን እንጂ ወገባችሁ ላይ አይሆንም። ለዚህ ነው ወገባችሁን የሚያማችሁ። ትቸኩላላችሁ፣ ማዳም ታዛችኋላችሁ፣ ወይኔ ሳልጨርስ፣ ወይኔ መጣችብኝ ምናምን። አንቺ ከሌለሽ ምንድነው ትርፉ ንገሩ፣ ራሳችሁ ከሌላችሁ። ስለዚህ ማንኛውንም ስራ ቀስ ብላችሁ ብትሰሩት እንዲያውም በጥራት ትሰሩታላችሁ። እና ሰውነታችሁን አትጉዱ። ቶሎ ጉንብስ ብሎ ማንሳት እቃ አንዳንዴ ስጋ ሊቆርጥ ይችላል፣ አንዳንዴ ዲስክ ሊንሸራተት ይችላል። ስለዚህ እዛ ላይ በጣም ተጠንቀቁ። እንግዲህ ያው የወገብ ማሰሪያ አመጣለሁ ብዬ ቃል ገብቼ ነበረ። ለተወሰኑ ልጆቼ ለተመዘገቡት አምጥቻለሁኝ እና compression stocking አምጥቼላቸዋለሁ ለተመዘገቡት ነው። I'm so sorry because በጣም እቃ ስለበዛብኝ ቀርቶብኛል። እሱን ያው እንግዲህ በሜላት በኩል የተመዘገባችሁ በሜላት በኩል ታገኛላችሁ። በማንች ዝምታ በኩል የተመዘገባችሁ በዝምታ በኩል ታገኛላችሁ ማለት ነው። ሌሎቻችሁ ያላመጣሁላችሁ it's okay, it's okay፣ እልካለሁ። Okay፣ እልካለሁ። ማሚ ያላችሁ አናግሩኝ፣ አድራሻችሁን ላኩልኝ፣ እልክላችኋለሁ። ከአሜሪካ ድረስ እልክላችኋለሁ። ቃል ገብቻለሁ። ያ ደግሞ የሚጠቅማችሁ ወገባችሁን በደንብ አድርጋችሁ support አድርጋችሁ እቃ still ስታነሱ ጉልበታችሁን ተጠቀሙ፣ ወገባችሁን ሳይሆን። Okay። እና ታሞ ከመማቀቅ አስቀድሞ መጠንቀቅ፣ ራሳችሁ ላይ invest አድርጉ፣ ራሳችሁን take care አድርጉ፣ አትጨናነቁ። ሁሉም ያልፋል፣ ይሄም ያልፋል። የማሚ እንትን ታውቃላችሁ። Enjoy every minute, enjoy every second, enjoy የምለው እውነቴን ነው። እኔ አሁን ይህንን ሰዓት ራሴን እየቆነጠጥኩ ነው enjoy የማደርገው because ይሄም ያልፋል፣ እኛም እናልፋለን። ገባችሁ? ሌላ ተተኪ ትውልድ ደግሞ ይመጣል። ስለዚህ enjoy your life። ጥያቄ ያላችሁ ልጆች አንዳንድ ነገር ለብቻ ማነጋገር ትችላላችሁ። I love you guys. In the world right now. በእውነት ነው የምላችሁ። እና አሁን ኑሮ stress ነው። Yes, stress ነው። ሁሌ እንደፈለግነው ቀጥታ ይሄዳል ወይ? አይሄድም። አንድ ችግር ውስጥ ገብተን ስንቀረቀር መፍትሄ እንፈልግ፣ ሰው እንፈልግ። አሁን ደግሞ እናንተ በጣም እድለኞች ናችሁ። ይሄ social media መጥቶላችኋል። ስትፈልጉ ማሚዬ በስልክ ደውላችሁ ታወሩኛላችሁ። ስትፈልጉ ናርዶስ ጋር ትደውላላችሁ። ሀያት ጋር በጣም በጣም ባይገርማችሁ ይሄ ዘመን በጣም የተባረከ ዘመን ነው። እኔ ይሄን ዘመን በጣም እወደዋለሁ። ለምን መሰላችሁ? ይሄ ዘመን ትውልድ የሚቀይር ዘመን ነው። ትውልድን የሚቀይር፣ የእናንተን ዘመን የሚቀይር ዘመን ነው። ስለዚህ ብዙ ጊዜ stress ምን ይፈልጋል? Company ይፈልጋል። ገብቷችኋል? አሁን ብቻዬን stress ስሆን በሬን ዘግቼ ከተቀመጥኩ ምን ካልኩኝ፣ actually በእኛ community፣ በአበሻ community ብዙ ጊዜ የአእምሮ stress በጣም neglect የተደረገ ነው። አንድ ሰው ተደብሮ